የረዥም ጊዜ አዘጋጅ እንደመሆኑ የተለየ ውይይት የሚጋበዝ ይመስለኛል። አዲሱንም
ራሱን የቻለ መድረክ ያስፈልገዋል። ይዘነው እንመለሳለን። አሁን ከሶስቱ ጋር እንዳደረግነው ደግሞ በጣም ደስ የሚልና የብዙ ትዝታና አልጠራጠርም። በጣም ጓጓለሁ ከአዲሱ ጋር ለምናሳልፈው ጊዜ።
ይስጥልን አድማጮቻችን። ብርቱ ሰብአዊ እልቂት፣ ኢኮኖሚያዊ ውድመት እንዲሁም ማህበራዊ ቀውስ ያስከተለው የሰሜን ኢትዮጵያው ጦርነት ለግልግል እንዳስቸገረ ቀጥሏል። ጦርነቱ ቆሞ የፌዴራል መንግስቱና የትግራይ ኃይሎች ወደ ሰላም ንግግር እንዲመጡ የሀገር ሽማግሌዎች፣ መንግስታትና ዓለም አቀፉ ማህበረሰብ ያደረጉት ተደጋጋሚ ጥረት አልሰመረም። የአፍሪቃ ህብረት፣ ዩናይትድ ስቴትስ፣ የአውሮፓ ህብረትና ሌሎች ሀገራት በተናጥልና በጋራ ሲያደርጓቸው የነበሩ የሰላም ጥረቶች ተፋላሚ ኃይላት ተፈጻሚ ሊሆን በሚያስቸግር ቅድመ ሁኔታ አሊያም ለሰላም ንግግሩ ከቃል ባለፈ ተግባራዊ ምላሽ ባለመስጠት ሳይሳካ ቀርቷል። የሰላም ጥረቶች ላለመሳካታቸው በምክንያትነት ከሚጠቀሱት ውስጥ የውጭ መንግስታት ጣልቃ ገብነት አንዱ ነው። የሰላም ሂደቱ ፍሬ ላለማፍራቱ በመንግስትና በትግራይ ኃይሎች መካከል ብርቱ አለመተማመን መስፈኑ አንዱ ምክንያት ሊሆን እንደሚችል የሁለቱን ወገኖች ባለስልጣናት በተደጋጋሚ ያነጋገሩት በአፍሪካ ቀንድ የዩናይትድ ስቴትስ ልዩ መልእክተኛ አምባሳደር ማይክ ሀመር ገልጸዋል። ህዳር 2013 ዓ ም የተጀመረው ጦርነቱም አንዴ ጋብ አንዴ ደግሞ ፋም እያለ እነሆ ሶስተኛ ዙር ደም እያፋሰሰ ቀጥሏል። ጦርነቱ እንደገና ለመቀስቀሱ ተፋላሚ ወገኖች በጠብ ጫሪነት አንዱ አንደኛውን ተጠያቂ ያደርጋሉ። በሰሜን ኢትዮጵያ ተባብሶ የቀጠለው ጦርነትና የጎረቤት ሀገራት ሚና የዛሬው የእንወያይ መሰናዷችን ርዕስ ነው። በውይይቱ በዓለም አቀፍ ዲፕሎማሲና የፖለቲካል ሳይንስ በማስተማርና በመተንተን ሰፊ ልምድ ያላቸውን አራት እንግዶች ጋብዘናል። ፕሮፌሰር ብሩክ ኃይሉ በኖርዝ ካሮላይና ዩኒቨርሲቲ መምህርና ተመራማሪ፣ ዶክተር አማረ ቀናው የሰላምና ደህንነት ጉዳዮች ተመራማሪ፣ አቶ ገረሱ ቱፋ East African Initiative for Change የተባለ ተቋም ዳይሬክተር፣ እንዲሁም ዶክተር ንጉሴ በላይ በሐዋሳ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህር ናቸው። ተወያዮቻችን ግብዣችንን ተቀብላችሁ በውይይታችን ላይ ስለተገኛችሁልን ከልብ እናመሰግናለን።
እኛም ስለጋበዛችሁ እናመሰግናለን።
እናመሰግናለን።
መልካም፣ በቀጥታ ወደ ውይይቱ እንግባ። አሁን በሰሜናዊ የሀገሪቱ ክፍል እየተደረገ ያለውና መቋጫ ባጣው ጦርነትም ይሁን በተለያዩ የሀገሪቱ ክፍሎች በሚታዩ ግጭቶች ውስጥ የጎረቤት ሀገራት ሚና ምንድን ነው? የትኛው ሀገር ምንስ አይነት አስተዋጽኦ ነበረው? ፕሮፌሰር ብሩክ ከርሶ ልጀምር።
እሺ፣ ጤና ይስጥልኝ። ለተደረገልኝ ግብዣ በጣም አመሰግናለሁ። የኢትዮጵያ ፖለቲካ ሁኔታ በጣም የተሳሰረ ነው። እኔ ለየት ያለ ሀሳብ ነው ያለኝ። ከውጭው ጣልቃ ገብ እሱ እንዳለ ሆኖ ዋነኛው ምክንያት የውስጣዊ የፖለቲካ ሁኔታ ነው ነው የምለው። የጎረቤት እንግዶች ተቀጥላ ሚና የሚመጣው ጦርነቱ ተፋፍሞ የመጀመሪያው ጦርነት ያው ጥቅምት November እንደ አውሮፓ አቆጣጠር 2020 በሰፊው massively ከፍተኛ ጦርነት ተካሂዶ ከዛን ጊዜ በኋላ ነው እንግዲህ ጎረቤት ሀገር ማለት እንግዲህ በደንብ እናስቀምጠው ከኢትዮጵያም ሰራዊት የተበታተነው ወደ ሰሜን ኤርትራ የሚሄድ ሁኔታ ታይቷል። በጭብጥም የተረዳ ነው። መንግስትም በመረጃ መልክ በደንብ አስቀምጧል። የ TPLF ም ወደዛ ሰራዊቱ እንደሄደ ተናግረዋል። እዛ ሄዶ regroup አድርጎ የመምጣት ሁኔታ አለ። እንግዲህ ይሄ እዚህ ላይ በዝርዝር ምን ያህል ድረስ የምንለውን ባናቅም ቅሉ at least እዛ ሆኖ recapitulate ማለት ማገገም፣ እንደገና መደራጀት፣ መሳሪያ መያዝ፣ ልብሳቸውን ማደራጀት፣ ሞራላቸውን አደራጅተው እንደገና counter offensive ተወስዶ መልሶ ትግራይን መያዝ ተችሏል በአጭር ጊዜ ውስጥ እስከማስታውሰው ድረስ። እንግዲህ በዛን መልክ ከሆነ የ certain degree of cooperation ኢትዮጵያ መንግስትና በኤርትራ መንግስት መኖሩን አይተናል። ሌላ ነጥብ ደግሞ ስናነሳ ኤርትራ ብቻ አይደለም። እያደረ እየዋለ ግልጥ እየሆነ የመጣው ጉዳይ ምንድን ነው? እስከ ሱዳን እስከ ግብጽ ድረስ በደንብ መግባታቸውን direct ና indirect በሆነ ሁኔታ መረጃዎች እየጠቆሙ እያሳዩን ነው። ሱዳኖች የኢትዮጵያን ድክመት በወቅቱ እንደ ድክመት ወስደውት በተለያየ አቅጣጫ የኢትዮጵያ መንግስት መወጠርን ይሄ ሁልጊዜ የሚመኙትና የሚያስቡትን የነበረውን ግዛት ፋሻጋን በጉልበት የተወሰነ ደረጃ ድረስ አጠቅልለው ወስደዋል። በቤንሻንጉል ጉሙዝ፣ በጋምቤላም በዛም አካባቢ የእነሱ እጅ መግባት ሁኔታ አለ። ጎረቤት ሀገር ስንል ግብጽ ድረስ ይሄዳል ማለት ነው።
አቶ ገረሱ፣ ወደ እርስዎ ልመጣ ነው። ከጦርነቱ በፊትና ከጦርነቱ በኋላ በተለይ የኢትዮጵያ መንግስት ከጎረቤት ሀገራት ጋር እንደነ ኬንያ እና ሶማሊያ ከመሳሰሉ ሀገራት ጋር የነበረው ግንኙነት ከጦርነት በፊትና ከጦርነት በኋላ በብዙ መልክ የሚገለጽ ነው። በተለይ አሁን በሶማሊያና ኬንያ የመንግስት ለውጥ አለ። ሀገራቱ ቀደም ሲል ከኢትዮጵያ አንጻር ከነበራቸው ሚና አንጻር የእነዚህን የጎረቤት ሀገራት ሚና እንዴት ይመለከቱታል?
የእኔ አስተያየት I think የ common sense አስተያየት ነው የሚሆነው። በዚህ ነገር ላይ expert አይደለሁም፣ ግን እነዚህ ነገሮች በቅርበት እከታተላለሁ። I think አብዛኛውን ነገር ማለት በሚዲያ ላይ ከሚታየው እና ከሚባለው ነገር ውጪ በጣም የተጨበጡ ነገሮችን የትኛው ሀገር ምን አይነት ነገር እያደረገ ነው የሚለውን ነገር ማለት በጣም ከባድ ነው። ግን ጥቅሞቻቸው ምንድን ነው? ሁሉም የእኛ ጎረቤት ሀገሮች የተለያየ አይነት ጥቅም ነው ያላቸው። ማለት በዚህ ሁኔታ በጦርነቱ ላይ ሰላማዊ በሆነ ኢትዮጵያ ውስጥ ምን አላቸው የሚለውን ነገር ማየት ነው። ሁልጊዜም ቢሆን ጎረቤት የቅርብ ጎረቤት ይሁን የሩቅ ጎረቤት አገር ውስጥ ግጭቶች ሲኖሩ እና ሁኔታዎች ሲመቹ ነው፣ ውስጥ ተባባሪ ሲያገኝ ነው ያንን የሚጠቀመው እንጂ ዝም ብሎ የውስጥ ችግሮች ሲፈቱ በዛ መንገድ ለመጠቀም አይመቸውም። እና ለምሳሌ ጅቡቲን ማለት በዚህ ነገር ውስጥ ብዙ አልተጠቀሰችም ብናነሳ ጅቡቲ ውስጥ ኢትዮጵያ ውስጥ ያለው የ economic ሁኔታ መዳከም፣ ግጭቶች መስፋፋት ቀጥተኛ ተጎጂ ነው የሚያደርጋት። የመጨረሻ market እኛንን፣ ሌላ ሀገር ያንን ወደብ የሚጠቀም የለም። ኢትዮጵያ ውስጥ ያለው መንግስት ብትወድም ባትወድም ጅቡቲ ኢትዮጵያ ውስጥ ያለው መረጋጋት፣ ኢትዮጵያ ያለው economic activity መቀጠል በጣም ጠቃሚ ነው። ስለዚህ የምትጫወተው ሚና ከዛ ጋር እያያያዛል ብዬ ነው የማስበው። ከኬንያ ጋር አያይዘን ካየን ሁለት ነገሮች ናቸው የሚታዩኝ። ኬንያ ሁለት dilemma ያላት ነው እንዳልኩት ምንም የተጨበጠ መረጃ የለኝም። አንደኛው ኢትዮጵያ በዚህ አካባቢ ለረዥም ጊዜ በጣም ጠንካራ መንግስትና ክልላዊ ሁኔታዎችንም influence የሚያደርግ ሀገር ነው የነበረው ረዥም ጊዜ። አሁንም ያንን ሚና አላጣም። ግን ያንን ሚና የመተካት ፍላጎት ሊኖር ይችላል። ኬንያ ውስጥ ያለ ማንኛውም rational መንግስት ማለት ነው። እዚህ መዳከሞች ካሉ፣ የውስጥ ግጭቶች ካሉ እና ችግሮች ካሉ እነዚህ ነገሮች የኢትዮጵያን state በተወሰነ ደረጃ አድክሞ ያንን ሚና ለመተካትና regional power የመውጣት ፍላጎት ሊኖር ይችላል የሚል እምነት አለኝ። ሌላኛው ደግሞ ኢትዮጵያ ውስጥ ያለው አለመረጋጋት በጣም ከቁጥጥር ውጭ የሆነው ከፍተኛ የጸጥታ ችግር ቢፈጠር ያ ነገር ኬንያን affect ሳያደርግ ማለፍ አይችልም። 2-3 ሚሊዮን refugee ከኢትዮጵያ ወደዛ ቢሄድ ኬንያ ውስጥ ያለውን security ሁኔታ ያመሰቃቅላል። በጣም ብዙ ነገር ያመሰቃቅላል። ስለዚህ እሱንም ስጋት ያላቸው ይመስለኛል። So dilemma ያላት ሀገር በተለያየ ጊዜ የተለያየ አይነት መልክ ልታሳይ ትችላለች የሚል እምነት ነው ያለኝ። እና ሱዳንንም ከወሰድን ከውሃው ጋር ተያይዞ ያላቸው ስጋት አለ። ሁለተኛ ደግሞ ራሱ የውስጥ ችግር ያለው ሀገር ስለሆነ የኢትዮጵያ ነገር ውስጥ ከገባ የኢትዮጵያ መንግስት ያንኑ ነገር እዛ ቢደግም ችግር ውስጥ የሚገባ መንግስት ነው። በኢትዮጵያ ብቻ ሳይሆን ደግሞ ከግብፅም ሌላ ተጽዕኖ ያለበት ሀገር ነው። ስለዚህ በእንደዚህ አይነት ነገር ውስጥ ሆኖ በዚህ በኩል ያለው ነገር የተዳከመ ከመሰለ እሱን ማባባስ፣ ካልተዳከመ ወይ ደግሞ ርቆ ማየት አይነት ነገር ነው የሚጫወቱት። እና የተለያየ አይነት ሀገሮች የተለያየ አይነት ጥቅሞች ናቸው ያላቸው ብዬ ነው የማስበው። እና ግብፅም ደግሞ ቀጥተኛ የሆነ እዚህ ያለው ለምሳሌ ኢትዮጵያ ውስጥ major crisis ቢፈጠርም ለግብፅ I think ምንም የሚጎዳት የለም። ምክንያቱም ቀጥተኛ refugee ይዛ መሄድ የለም፣ የሆነ የ security አደጋ ያመጣባትም። የኢትዮጵያ መንግስት የኢትዮጵያ state መጠናከር ደግሞ economic activity ቢያድግ አሁን ያለው ውሃ መስራት ማለት ግብጽ በቀጥታ ባይጎዳም በረዥም ጊዜ economic activity ቢኖር እዛ ያለው ውሃ ሳይሆን ሱሉልታ ያለውም እንጦጦ ላይ ያለውም ውሃ በአባይ catchment ውስጥ ነው ያለው እና እሱንም መጠቀም መቻል እኛን ዛሬ 50 ዓመትም ሊሆን ይችላል፣ 100 ዓመትም ሊጎዳን ይችላል ብሎ ስለሚያስቡ እነዚህ አይነት ነገሮች የውስጥ ችግሮች ሲከሰቱ እዛ ላይ ነዳጅ መጨመር፣ ክብሪት መለኮስ ሚና ይጫወታሉ የሚል እምነት አለኝ። አሁን ባለው ሁኔታ ውስጥ ማን ምን በተጨባጭ እያደረገ ነው የሚለው ነገር ላይ አስተያየት መስጠት ትንሽ ከበድ ይላል። I don't know ጥያቄን ከመለሱ።
አመሰግናለሁ። ዶክተር አማረ፣ እንግዲህ እርስዎ ያው በሰላምና የደህንነት ጉዳዮች ላይ በተመራማሪ ሆነው ይሰራሉ። በስፋት በተለይ በኢትዮጵያና በጎረቤት የምስራቅ አፍሪካ ሀገራት መካከል ያለውንም ግንኙነት በቅርበት ይከታተላሉ ብዬ ተስፋ አደርጋለሁ። በዚህ በሰሜን ኢትዮጵያው ጦርነት ስሟ ጎልቶ የሚነሳው ኤርትራ ናት። እንደው ከነዚህ ከጎረቤት ሀገራት ሚና አንጻር የኤርትራን ሚና እንደው በተለየ መልኩ የሚያነሱት ሀሳብ ይኖራል?
Okay፣ እሺ፣ አመሰግናለሁኝ። እንግዲህ ያው ከዚህ በፊት በመጀመሪያው የህግ ማስከበር ዘመቻ ወቅት ከድንበር ባሻገር መግባትና በዚህ ጦርነት ወቅት ተዋናይ ሆና እንደነበር አይተናል እና እንደ ሀገር ራሱ የሆነ interest ይኖረዋል።
ምናልባትም ያው ጎረቤት ሀገራት በጎረቤት ሀገር የውስጥ ጉዳይ ላይ ጣልቃ የሚገቡባቸው ሁለት አይነት ነገሮች ናቸው ያሉት። ቅድም እንደተነሳው አንደኛው ያው ይሄንን አጋጣሚ ተጠቅሞ የራስን interest ወይም የራስን ፍላጎት ወይም የሀገርን interest ለማስፋትና እሱን achieve ለማድረግ የሚደረግ አይነት አካሄድ ሊኖር ይችላል። ከዛ በዘለለ ግን ችግርን በሰላማዊ መንገድ ለመፍታት የሚደረጉ ጥረቶችም ሊኖሩ ይችላሉ እና ምናልባት የኤሪትሪያን ከዚህ አንጻር ከተመለከትነው ቅድም እንደተባለው፣ አለበለዛም ደግሞ ምናልባት ለረጅም ዘመን የ hostility አይነት ነገር ስለነበረ ከትህነግ ጋር እሱን እንትን ለማድረግ የወሰደው እርምጃ ሊሆን ይችላል ብለን እናስባለን እና ከዛ ያለፈ ሊሆን ይችላል ብሎ መገመት አስቸጋሪ ሊሆን ይችላል። ከዛ ውጭ ግን ምናልባት አንተ የጠየካቸውን የተወሰኑ ነገሮችን ለማለት ያክል በጎረቤት ሀገራት ሚና ምን መሆን አለበት፣ ምንስ ነው የምንጠብቀው ከነዚህ ሀገራት የሚለው ብዙ ጊዜ ያው የሚነሳ ነገር ስለሆነ በአንድ ሀገር ውስጥ እንደዚህ አይነት crisis በሚያጋጥምበት ሰዓት ጎረቤት ሀገራት ያው spill over የሆነ effect ስለሚኖረው ይሄ ጦርነት የራሳቸውን እንቅስቃሴ በመጠቀም ከጦርነቱ ምናልባት ተጠቃሚ ለመሆን፣ በሌላ መንገድ ደግሞ ጦርነቱ በአጭር ጊዜ አልቆ ከዚህ spill over effect ለመገላገል የሚደረግ እንቅስቃሴ ሊኖር ይችላል እና የሚታየው ነገር ምንድን ነው? ብዙ ጊዜ በገለልተኝነት መቅረብና ይሄንን እንደዚህ አይነት ጦርነቶችን በሰላም ለማደራደር ጥረት የማድረግ፣ ሌላው ለድርድር ዝግጁ እንዲሆኑ የማድረግ፣ ብዙ ጊዜ ጫና የመፍጠር ነገር ሊኖር ይችላል። እንደ shuttle diplomacy በመጠቀም እነዚህን በጦርነት ተዋናይ የሆኑ አካላትን የውስጥ በ civil war ማለት ነው ወይም ደግሞ internal crisis ውስጥ እየተሳተፉ ያሉ አካላትን ለድርድር ዝግጁ እንዲሆኑ ጫና የመፍጠር ስራ ሊሰራ ይችላል። ብዙ ጊዜ ያየነው ነው። ለምሳሌ ምናልባትም አሁን ጅቡቲን እንደ ትልቅ example ተነስቷል ቅድምና በተለያየ መንገድ ይሄንን እንትን ለማደራደር ጥረት ተደርጓል እንትን እንዲሆን እንደተባለው ሰው። ሌላው የውይይት መድረኮችን ማዘጋጀት or መፍጠር ነው። በውይይት መድረኮች የደህንነት ዋስትና መስጠት ነው ለእነዚህ ተደራዳሪ አካላት። ለጉዳዩ ትኩረት ሰጥቶ ደግሞ like ለምሳሌ አሁን ኬንያ እንዳደረገው ለጉዳዩ ትልቅ ትኩረት ሰጥቶ የሚመለከተው አካልን delegate ወይም empower በማድረግ እነዚህን ጉዳዮች እየተከታተለ በየጊዜው ሪፖርት ማቅረብ እና በተለያዩ በ international በዓለም አቀፍ የሚሆን በቀጠናዊና በአህጉራዊ ስብሰባዎች ላይ እንደዚህ አይነት ሀሳብ በማንሳት ጉዳዩ ትኩረት እንዳያጣ የማድረግ ስራ የመስራት ስራዎች ሊሰሩ ይችላሉ። ይሁን እንጂ ከዛ ባለፈ ቅድም እንዳልኩት ደግሞ ይሄንን ግጭት በመጠቀም ሀገራት የራሳቸውን ፍላጎት ለማሳካት የማይንቀሳቀሱበት ምንም ምክንያት የለም። እንደ example ለምሳሌ ቅድም የተነሳው በተለያየ ጊዜ ለምሳሌ ሱዳን ልንወስድ እንችላለን። በተለያየ በተመለከተ የቆየ የድንበር ችግር ነበር። ለምሳሌ ሰው ይሄንን የውስጥ የደህንነት መጓሸጥ ግምት ውስጥ በማስገባት ምናልባት የድንበር ትንኮሳ እንደገና የተፈጸመበት ሁኔታ ነው የነበረው እና ሰው ከነዚህ ከሁለቱ ውጭ ሊሆን አይችልም እና የጎረቤት ሀገራትም role ከነዚህ በሁለቱ ከፍለን ልናየው እንችላለን ብዬ አስባለሁ። ሰው ከዛ የተለየ አይሆንም በሚል ብንወስደው።
ዶክተር ንጉሴ ወደ እርስዎ ልመጣ ነው። በአንድም ይሁን በሌላ መልኩ የሱዳንም የግብፅም ስም አብሮ ተያይዞ ተነስቷል እና ምናልባት በተለየ መንገድ እርስዎ የሚመለከቱት ነገር ካለ።
እኔ በራሴ እይታ የሁለቱ ሀገራት ግጭቱን ከማባባስ ያላቸው ጣልቃ ገብነት ብንመለከተው በተለይ የሱዳን ብናየው ከኢትዮጵያ ጋር በድንበር ይዋሰናሉ። ከዚህ በፊትም እንደሚታወቀው ከአፍሪካ ሰፊ ቆዳ የነበራት ሀገር ሱዳን ነበረች። ነገር ግን ደቡብ ሱዳንና በሰሜኑ በኩል በነበረው ግጭት ደቡብ ሱዳን ነጻ ሀገር እንድትሆን አስችሏታል። እና በዚህም ሂደት በተለይ ሱዳን የምንለው የሰሜኑ ትልቅ ኩርፊያ አላቸው እና ይሄ ኩርፊያ ደግሞ ምንድን ነው? አብዛኛው ጊዜ ጣታቸው የሚቀስሩት ወደ ኢትዮጵያ መንግስት ነው። ምንም እንኳ የደቡብ ሱዳን ነጻ ሀገር መሆን ለደቡብ ሱዳናውያን ትልቅ ድልና ደስታ ቢሆንም የሰሜኑ ሱዳን ግን በኢትዮጵያ መንግስት ሱዳን እንድትፈራርስ ትልቅ ሚና የተጫወተችው ኢትዮጵያ ናት። ለኢትዮጵያ ደግሞ በጊዜው ሲያስተዳድር የነበረው የኢህአዴግ መንግስት ከፍተኛ የሆነ ሚና ተጫውቷል ለደቡብ ሱዳን እገዛ በመስጠት በማለት ከፍተኛ የሆነ ውስጣቸው በወቅቱ ለነበረው በኢትዮጵያ መንግስት ከፍተኛ የሆነ ቁጭት ነበረባቸውና ጥርስ ነክሰዋል። የግብጽ እንደሚታወቀው ታሪካዊ ጠላቶቻችን ናቸው ብለን ከምንፈርጃቸው፣ ምንም እንኳ የሰው ልጅ ሆነ ጠላት የሚለው ቃል መጠቀም አጸያፊና አስቀያሚ ቢሆንም፣ ነገር ግን እነሱ እኛ ባለን የተፈጥሮ ሀብትና ባለን እሴቶች ተጠቅመን አንገታችን ቀና አድርገን በዓለም መድረክ መኖር እንዳንችል ፍላጎት ስላላቸው፣ ስለዚህ እኛ እንዳንኖር ስለሚፈልጉ እኛ ደግሞ ታሪካዊ ጠላቶቻችን ብለን ከፈረጅናቸው አገራት አንዷ ግብጽ ናት። ስለዚህ ግብጽ ደግሞ በተለይ በተለይ ደግሞ ይሄን የአባይ ግድብ መገደብ አልፎ ይሄ የኃይል ማመንጨት በመጀመሩ ይሄን ተያይዞ አይሳካም ብሎ የገመቱትን ወደ ስኬት እየመጣ ስለሆነ በእጅ አዙር የሳተላይት መረጃ በመስጠት፣ የተለያዩ መሳሪያዎችን በሱዳን በኩል አድርገው በማሻገር፣ መረጃዎችን በኢትዮጵያ መንግስትን መረጃ በማዛባት፣ ለነዛ መረጃዎችን በማቀበል፣ የተለያዩ በፋይናንስ በኩል በመስጠት፣ በዓለም መድረኮች በሚዲያዎች ተጠቅመው የኢትዮጵያን ገጽታ በማጥፋት የተለያዩ ስራዎች ሰርተዋል። እና ይህንን ደግሞ ካለው actual ጦርነት የባሰ የኢትዮጵያን ወደ ቁልቁል መንገድ የሚወስድ ስለሆነ ግብፅም በቀጥታም ይሁን በተዘዋዋሪ በሰሜኑ በኩል ያለው ጦርነት ተሳታፊ ናት። ይሄ ደግሞ የራሷን ብሔራዊ ጥቅም ለማስከበር እና ከአባይም ግድብ ያለውን ስራ ለማስተጓጎል በመጠቀም ነው። ይሄንን ያለኝ።
እንግዲህ ከጦርነቱ ጋር በተያያዘ ያው ቀደም ሲል ከጎረቤት ሀገራት ውስጥ ጦርነቱ ከመጀመሪያው ጀምሮ የኤርትራ ስም ነው በስፋት የሚስተዋለው፣ የሚሰማው። በኢትዮጵያ ሰላም ለማምጣት የኢትዮጵያ መንግስትና ህወሓትን በማደራደር ሂደት የኤርትራ ተሳትፎ ምን መሆን አለበት ትላላችሁ? ከአቶ ገረሱ ልጀምር።
በእኔ አመለካከት የኤርትራ እዚህ ጦርነት ውስጥ በተለያየ መንገድ ስሟን መጠቀስ ወይንም መሳተፍ or የተለያየ አይነት ነገር የሚነሳው በፊት ከነበረው ግጭት የዛ extension ነው። ማለት ከዛሬ 20 ምናምን ዓመት በፊት ጦርነት ነበረ በኢትዮጵያና በኤርትራ መካከል። ከዛ በኋላ ሁለቱ ሀገሮች I think ወደ ገላጋይ አካል ተወስዶ ተወስኖ መሬቱ ሳይሰጥ ነው የቆየው። በዛን ጊዜ በነበረው መንግስት ውስጥ ደግሞ role የነበረው አለ። ያ role የነበረው ነው አሁን ማለት አንደኛው ተዋጊ ሆኖ የመጣው እና በዛ ሀይል ላይ ኤርትራ ያላት perception ይታወቃል። ስለዚህ ቀጥተኛ ተሳተፈችም አልተሳተፈችም ይሄኛው perception I think በተወሰነ ደረጃ ይቀጥላል። እንደገና ደግሞ በአጠቃላይ ከዓለም ማህበረሰብ ጋርም ከዛ ጦርነት ጋር በተያያዘ ኤርትራ ባለፉት 20 ዓመታት የነበራት relationship ም ብዙ healthy ስላልነበረ ከዛ ጋርም ተያይዞ ሌሎች ማለት የኤርትራ መሳተፍ ወይንም ደግሞ perception ኑ የሚጋብዛቸው ኃይሎች አሉ እና የኤርትራን በጦርነት ውስጥ ቀጥተኛ መሳተፍ ጦርነቱን internationalize ያደርጋል። ሌሎች ከኤርትራ ጋር የተካረረ relation ያለባቸውም ኃይሎች ያንን አግዘው ይመጣሉ ከሚል calculation ነው የሚመስለኝ እንጂ በዛ ጊዜ ያንን ነገር ሊያስተኩስ የሚችል ነገር ወይንም ደግሞ ከተለያየ አይነት ትልልቅ ኃይል ጋር በአንድ ጊዜ መጣላቱ ምን logic ኩ ይሄ ነው የሚመስለኝ። እና አሁንም በኢትዮጵያና በኤርትራ መካከል ያለው relationship የሀገሮች relationship መሆን አለበት። ይሄኛው negotiation ኑ በዋናነት እዚህ ሀገር ውስጥ ያሉ ችግሮችን መፍታት ላይ ነው ማተኮር ያለበት። ግን የኤርትራ ስጋት ደግሞ በዚህ ነገር ውስጥ መቀነስ ያለበት ይመስለኛል። እኔ በነገራችን ላይ ኤርትራ ነበርኩ በአንድ ወቅት፣ ከአንድ ተቃዋሚ ኃይል ጋር ልቀላቀል ሄጄ እሱም ብዙ አልተሳካልኝም። ግን ለአንድ 3-4 ዓመት እዛ ቆይቻለሁ። So ማለት በነበረው ማለት ኤርትራ ኢትዮጵያ ውስጥ በነበራት role፣ በሁለቱ ሀገሮች መካከል በነበረው complication የተነሳ የሚደረጉ ነገሮች ውስጥ ቀጥተኛ ተሳታፊ ነበርኩ ልል ነው እና ኤርትራ ስጋቶች አላት። ስለዚህ እነዚያ address መደረግ አለባቸው። ከዛ ውጭ ደግሞ እዚህ ሀገር ውስጥ ያሉ actor ኦች እሱ issue separately መፈታት አለበት የሚል እምነት ነው ያለኝ። እንዴት ይደረጋል የሚለው I think በዝርዝር መታየት አለበት። ሀገር ውስጥ ያለው ችግር ደግሞ እዚሁ ባሉ ኃይሎች መሀል መፈታት አለበት የሚል እምነት ነው ያለኝ።
ፕሮፌሰር ብሩክ፣ አሁን እንግዲህ አቶ ገረሱ ያነሱት ሀሳብ አለ። በእርሳቸው ሀሳብ ይስማማሉ ወይስ በተቃራኒው ኖት?
ይሄ የኢትዮጵያ ውስጣዊ ጉዳይ ስለሆነ ድርድሩ መደረግ ያለበት በ TPLF እና በኢትዮጵያ ፌዴራል መንግስት ነው። ኤርትራን በይሄ አይመለከትም ነው የምለው።
መልካም፣ እንግዲህ ካለን ጊዜ አንጻር በኋላ ላይ በሌሎች ጥያቄዎች ዳግም አገኘዎታለሁ። ፕሮፌሰር፣ ወደ ዶክተር አማረ እመጣለሁ። ኤርትራ የድርድር አካል መሆን የለባትም፣ እንግዲህ ጉዳዩ የኢትዮጵያ የውስጥ ጉዳይ ነው የሚል እንግዲህ በሁለቱ መላሾቻችን በኩል ሰምተናል። እንደው ኤርትራ በኢትዮጵያ ውስጥ እየተካሄደ ባለው ጦርነት በቀጥታ ጣልቃ እንደመግባቷ መጠን ኤርትራን በማግለል ውጤታማ ድርድር ማድረግ ይቻላል ብለው ያምናሉ?
በመጀመሪያ ያው ቅድም በተባለው ሀሳብ ላይ እንደምስማማ እንትን ማስመር እፈልጋለሁኝ። ምክንያቱም ይሄ የሀገራችን የውስጥ ጉዳይ ነው። So የሀገራችንን የውስጥ ጉዳይ በውስጥ ነው መመለስ ያለበት። So ለድርድርም መቅረብ ካለበት የኢትዮጵያ መንግስትና የትህነግ ነው መሆን ያለበት። እና ከዛ ባለፈ ግን ይሄንን ነገር የበለጠ sustainable የሆነ ሰላም ለማምጣት ምን መደረግ አለበት የሚለው ሁለተኛ እንትን ነው መሆን ያለበት፣ አጀንዳ መሆን ያለበት። So የመጀመሪያው አጀንዳ ከተዘጋ በኋላ ወደዛኛው ወደ ቀጣይ አጀንዳ መሄድ አስፈላጊ ነው ብዬ አስባለሁ እና በዛ መልክ ነው መታየት ያለበት የኤርትራም ጉዳይ። እና ግን እንዳልከው sustainable የሆነ ሰላም በምስራቅ አፍሪካ የሚሆን ባለንበት ቀጠና አካባቢ ማምጣትና ይህን እውን ማድረግ ካለብን ደግሞ የመጀመሪያውን ፋይል ከዘጋን በኋላ እንደተባለው ቅድም ወደ ሁለተኛው ፋይል መሄድ አስፈላጊ ሊሆን ይችላል። ከዚህ በፊት እንደነበረው ያው hostilities ለረጅም ዘመን ነበረ። ያንን hostility ግምት ውስጥ በማስገባት አሁን ያልተገባ ነገር ውስጥ ተገብቷል ቅድም እንደተባለውና እሱን መፍታት ያስፈልጋል መጀመሪያ ነው። ስለዚህ ጦርነት አማራጭ አይደለም። ኤርትራ ቢሆን በዚህ መቀጠል አይችልም። እኛም ቢሆን በዚህ መቀጠል አንችልም። So አንድ ቦታ ላይ መቆም አለበት። መቆም ካለበት ደግሞ ቅድም እንዳልነው የሀገር ውስጡ ነው መጀመሪያ ማለቅ ያለበት። ከዛ በኋላ ደግሞ ወደሚቀጥለው ምዕራፍ መሸጋገር ይቻላል እና እንደዛ ነው መሆን ያለበት። ግን እንዳልከው ዘላቂ የሆነ ሰላም በሪጅኑ ማምጣት ካለብን ወይም በቀጠናው ማምጣት ካለብን ወደዚህ መሄድ አስፈላጊ እንደሆነ ማስመር ያስፈልጋል ብዬ አስባለሁ።
መልካም፣ አንድ ጊዜ ድምፅ ላሰማችሁ።
I think matters of governance are much more complicated. They are not as straightforward as people look or as people watch from a distance. I think President Abiy will still play a major role and will be a stabilizing factor in that region. And I think we need to work with him, work with his teams for the eventual resolution of that conflict in that region.
ይህ አዲሱ የኬንያው ፕሬዚዳንት ዊልያም ሩቶ ከአንድ ዓለም አቀፍ የቴሌቪዥን አገልግሎት ጋር ባደረጉት ቃለ ምልልስ የኢትዮጵያን ወቅታዊ ሁኔታ በተመለከተ ለተነሳላቸው ጥያቄ ከሰጡት ምላሽ የተቀነጨበ ነው። ሐሳቡ በቀጥታ እንዲህ ይላል። አስተዳደራዊ ጉዳዮች እጅግ ውስብስብ ይመስሉኛል። ሰዎች ከርቀት እንደሚመለከቱት መንገዶች የተቃኑ አይደለም። ጠቅላይ ሚኒስትር አብይ አሁንም ቀጠናውን የማረጋጋት ትልቅ ሚና ይጫወታሉ ብዬ አስባለሁ። የዚያን ቀጠና ግጭት በሂደት ለመፍታት ከእርሳቸውና ከቡድናቸው ጋር አብረን መስራት ያለብን ይመስለኛል ይላል። ፕሬዚዳንት ዊልያም ሩቶ ይህንኑ ሐሳባቸውን ገቢራዊ ለማድረግ የቀድሞውን ፕሬዚዳንት ኡሁሩ ኬንያታን የዚሁ ተልዕኮ ልዩ መልእክተኛ አድርገው ሾመዋል። ዩናይትድ ስቴትስም ይህንኑ መቀበሏን አረጋግጣለች። በሌላ በኩል ደግሞ የአፍሪቃ ህብረት ሁለቱን ወገኖች ወደ ድርድር ለማምጣት የቀድሞውን የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆን የህብረቱ ልዩ መልእክተኛነታቸውን አረጋግጧል። የአፍሪቃ ህብረትና የኬንያ የተናጥል ጥረት እንዴት ነው ታርቆ ውጤታማ ሊሆን የሚችለው? ዶክተር ንጉሴ ከእርሶ ልጀምር።
እሺ፣ አመሰግናለሁ። አሁን እንደተናገርከው በኢትዮጵያ ዘላቂ ሰላም ለማምጣት የተለያዩ አካላት ስራ እየሰሩ ነው ያሉት። የኬንያው ፕሬዚዳንት አዲሱ ተመራጭ ፕሬዚዳንት ዊሊያም ሩቶም እንዳሉት በኢትዮጵያ ውስጥ ያለውን ግጭት ለማስቆም ትልቁ ሚና መጫወት ያለው የኢትዮጵያ መንግስት በዶክተር አብይ የሚዘወረው ትልቁ ሚና ይጫወታል ብለዋል። ይሄም ትክክል ነው። ምክንያቱም በኢትዮጵያ ውስጥ የመጀመሪያ የዚህን ግጭት እንዲቋጭና ሰላም እንዲመጣ የሚፈልግ አካል የመጀመሪያው አገሪቷን የሚያስተዳድረው መንግስት ነው። ስለዚህ ይህን ህዝብ እያስተዳደረ ያለው ትልቁ ሚና ካልተጫወተ ሌላው አካል ሊጫወት አይችልም። ስለዚህ በዚህ ረገድ ይህንን ፈቃደኝነት ካሳየ የኢትዮጵያ መንግስት የተለያዩ ሀገራት በተለይ ደግሞ የጎረቤት ሀገሮች ይህንን የዶክተር አብይ መንግስት ለማገዝ እና በሁለቱ በማዕከላዊና በትግራይ ክልላዊ መንግስት የተፈጠረው ግጭትን ለማለዘብ እና እስከ ወዲያኛውም ለማስታረቅ የተለያዩ መንገዶች መጠቀም እንችላለን። ለምሳሌ በአህጉራዊና በቀጠናዊ ድርጅት ተጠቅመው የጎረቤት ሀገራት ኢትዮጵያ ውስጥ የተፈጠረው ግጭት መፍታት ይችላሉ። ለምሳሌ በአህጉራዊ ድርጅት የአፍሪካ ህብረት መውሰድ እንችላለን። የአፍሪካ ህብረት ደግሞ እንደሚታወቀው የቀድሞ የናይጄሪያው ፕሬዚዳንት ሰይሞ ባለፉት 10 ወር ወይ አንድ ዓመት ገደማ ሁለቱ ተፋላሚ ኃይሎች ጦር እንዲያወርዱና ወደ ሰላም ድርድር እንዲመጡ ትልቅ ስራ ሲሰራ ቆይቷል። በዚህም ምንም እንኳ ሁለቱ ኃይሎች አሁንም ጦርነት ውስጥ ቢገኙም ነገር ግን የአፍሪካ ህብረት ይሄንን የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ በመሾም ስራዎች ሲሰሩ ቆይተዋል። ስለዚህ የአፍሪካ ህብረት ጥረቶች እያደረገ ነው ያለው። በሌላ በኩል ደግሞ በቀጠናዊ ድርጅት በተለይ ደግሞ ኢጋድን በመጠቀም እንደ ኬንያ፣ ሶማሊያ፣ ጅቡቲ፣ ደቡብ ሱዳን የመሳሰሉ ሀገሮች በዚህ ለኬንያ ብቻ መስጠት የለብንም። ስለዚህ በኢጋድ የሚገኙ አባላት ሀገራት በተለይ ኢትዮጵያን በዙሪያ የከበቧት አጎራባች ሀገሮች በኢጋድ አማካኝነት በመጠቀም ይህንን የተጀመረውን የሰላም ድርድር በማስቀጠል ለአንዴና ለመጨረሻ ይሄ ጦርነት እንዲያበቃ መስራት አለባቸው። ምንም እንኳ እስካሁን ኢጋድ ደቡብ ሱዳን ውስጥ ተከስቶ የነበረው የሁለቱ የፕሬዝደንቱና የምክትል ፕሬዝደንቱ በኑዌርና በዲንካ ጎሳ መካከል ተፈጥሮ የነበረው ሁለቱን በመወከል ተፈጥሮ የነበረው ግጭት ኢጋድ የተጫወተው ሚና ኢትዮጵያ ላይ ባይጫወትም፣ ነገር ግን እነዚህ አጎራባች ሀገሮች በተለይ ደግሞ ደቡብ ሱዳን፣ ኬንያ፣ ሶማሊያና ጅቡቲ ከፍተኛ የሆነ ስራ መስራት አለባቸው ኢትዮጵያ ያለው ጦርነት ለማቆም። ስለዚህ በዚህ መልኩ በቀጠናዊ ድርጅት በመጠቀም እንደዚሁ በአህጉራዊ ድርጅት በመጠቀም መፍታት ይችላሉ። በሌላ በኩል ደግሞ እነዚህ ጎረቤት ሀገሮች ከኢትዮጵያ ካላቸው የቀረበ ሰላማዊ ግንኙነት በመጠቀም የኢትዮጵያን ግጭት መፍታት ይችላሉ። በተለይ ደግሞ ኢትዮጵያ መንግስት ጋር የቀረበ ሰላማዊ ግንኙነት አላቸው ከሚባሉ ሀገራት የመጀመሪያ ግንባር ተጠቃሽ የምትባለው ጅቡቲ ናት። ስለዚህ ጅቡቲ እና ኢትዮጵያ የአንድ ሳንቲም ሁለት ገጽታ ናቸው እና በጣም በ regional cooperation ብዙ የሚያስተሳስሩ ያለን ሁለት ሀገሮች ነን። ስለዚህ የጅቡቲ መንግስት ካለው ሰላማዊ ቅርርብነት በመጠቀም ይሄንን በኢትዮጵያ ያለው ግጭት መፍታት ይችላል። በመቀጠል ደግሞ የኬንያ ነው። ኬንያ እንደሚታወቀው ምንም እንኳ በኢትዮጵያ ዙሪያ ያሉ ጎረቤት ሀገሮች በማህበራዊ፣ በፖለቲካዊ፣ በኢኮኖሚያዊ ትስስር ቢኖረንም፣ even በዘር ትስስር ቢኖረንም፣ ኬንያ ደግሞ እንደሚታወቀው የተረጋጋ ፖለቲካ ያላት፣ ግጭትን በሰላማዊ መንገድ በመፍታት ተሞክሮ ያላት፣ በተለይ ደግሞ ለሶስት አራት ፕሬዝደንታዊ ምርጫ፣ ድህረ ፕሬዝደንታዊ ምርጫ የሚከሰቱ ፖለቲካዊ ግጭቶች በመፍታት እና ለተቀናቃኝ ኃይሎች ትርጉም ያለው ስልጣን በማካፈል እና በሀገሪቷ ዕጣ ፈንታ እነዚህ ተቀናቃኝ ኃይሎች ግዴታና መብት እንዳላቸው በማረጋገጥ ያላትን ችግር በመፍታት በዚህ በቀንድ አፍሪካ ላይ ካሉ ሀገሮች ግንባር ተጠቃሽ ስለሆነች፣ በዚህም ምክንያት ይህንን ልምዷ በመጠቀም ኢትዮጵያ ጋር በመሆን ይህንን ሀገራችን ላይ የተፈጠረውን ግጭት መፍታት ይችላሉ። ከዚያ በመቀጠል ደቡብ ሱዳን ናቸው። ስለዚህ ደቡብ ሱዳን ከኢትዮጵያ ጋር ጥሩ ግንኙነት አላቸው በአሁኑ ሰዓት። ይሄንን ፕሬዚዳንት ሳልቫኪር በደንብ አድርጎ ካሰበበትና ከሰራበት እና ከሌሎቹ ሀገራት ተመካክሮ ከሄደበት የኢትዮጵያ ግጭት የማይፈታበት መንገድ የለም። በመጨረሻ ሶማሊያ መውሰድ እንችላለን። ሶማሊያ እንደሚታወቀው ለብዙ ዓመታት ከ30 ዓመት በማይተናነስ መልኩ በአምስት ትላልቅ ጎሳዎች የነበረው ግጭት እና የተለያዩ አሸባሪዎች መናኸሪያ እንደነበረች እና failed state እስከ መባል የደረሰች ሀገር ነበረች። ነገር ግን ከ4 ዓመት ወዲህ እነዚህ ትላልቅ አምስት ጎሳዎች ወደ ሰላማዊ መንገድ የመጡበት እና አገራቸው ተመልሰው የመገንባት ስራ ላይ ስለገቡና እንደሚታወቀው በቅርቡም በሰላማዊ መንገድ ፕሬዚደንታቸው መርጠው አገራቸው እየመሩ ስለሆነ፣ ስለዚህ ከኢትዮጵያ መንግስትም ከአሁኑ አዲሱም ከወረደው ፕሬዚዳንት ጋር ጥሩ ግንኙነት ስለነበራቸው፣ ስለዚህ ይሄ መልካም ግንኙነት በመጠቀም የኢትዮጵያን ችግር መፍታት ይችላሉ።
አመሰግናለሁ። አቶ ገረሱ፣ በዚህ ጉዳይ ላይ በተለየ ሁኔታ አይተው ሊያነሱ የሚችሉት ነገር ይኖር ይሆን?
የኬንያ ማለት ግልጽ የሆነ role እስካሁን አልነበረም። At least ከመንግስት በኩል የኬንያን ይህንን ነገር ማደራደር ላይ የተለየ ተቃውሞ አልነበረም። ግን መንግስት አሁን officially ተቀብሎ ያለው በአፍሪካ ዩኒየን የተወከሉትን የቀድሞውን የናይጄሪያውን ፕሬዚደንት ነው። በ TPLF በኩል በተደጋጋሚ I think ድርድሩ መደረግ ያለበት ናይሮቢ ነው፣ አደራዳሪ መሆን ያለባቸው ኡሁሩ እንደሆኑ ደጋግሞ ይጠቀሳል። እና በተወሰነ ደረጃ በእንደዚህ አይነት መልክ ከሆነ I think ነገርየውን ሊያወሳስብ ይችላል። አሁን በሚሄደው በአፍሪካ ዩኒየን በሚመራውና I think EU ም US ም at least officially ከእሱ ጋር ነው እየሰሩ ያሉት እና እዛ ላይ እንደ supplementary ነገር ሊሆን ይችላል እንጂ ያኛውን replace ያደርጋል የሚል፣ እሱን ካደረገ በዚህ በኩል ምናልባት አዲስ ጥያቄ ሊያስነሳና ነገሮችን ሊያወሳስብ ይችላል ብዬ አስባለሁ። እና ሌላው የኬንያ role የውስጥ experience ኡ I think ጥሩ ነው። በተለይ ባለፉት 10 ዓመታት የነበረውን ግጭት እንዴት እንደፈቱትና በተወሰነ ደረጃ ወደ ተረጋጋ transition እንደወሰዱት፣ በኢትዮጵያ መሀል ባለው ነገር ላይ I think አሁንም የመጡት ፕሬዚዳንት ምን አይነት role እንደሚጫወቱ አላውቅም። ቅድም ያሰማን ድምፅ የሚያሳየው ይሄ ማንኛውም ሰው politically correct የሆነ ቢጠየቅ የሚለው ስለሌላ ሀገር ከሀገር ውስጥ ሀገሩን ከሚመራው ሰው ጋር ነው የሚለው። እሱን ከማለት ውጪ ምንድን ነው interest ኣቸው ቀጥታና በዚህ role ላይ ለምንድን ነው በሌላው ኃይል ተመርጠው በሌላው ኃይል በዛ ደረጃ advocate ያልተደረጉት የሚለው I think የሆኑ በደንብ ግልጽ ያልሆኑልኝ ነገር ግን የተወሰነ ተፎካካሪ አይነት interest፣ competing interest ኦች ያሉ ነው የሚመስለኝ። እና የኬንያ neutrality ምናልባት በፌዴራል መንግስቱ ጥያቄ ውስጥ ሊገባ ይችላል የሚል ጥርጣሬ አለኝ፣ አሁን ባለው arrangement ላይ ደጋፊ አይነት ሚና ካልተጫወተ በስተቀር ማለት ነው።
ፕሮፌሰር ብሩክ፣ የሰላም ንግግር ወይም ድርድር ጉዳይ ሲነሳ በመገናኛ ብዙኃን ከሚዘገቡ ጥረቶች ባሻገር በተለይ በጎረቤት ሀገራት የፌዴራል መንግስቱና የትግራይ ክልል ተወካዮች በሚስጥር እንደሚገናኙ ይነገራል። ለዚህ እንደው አንድ ማሳያ ላንሳሎት። ሁለቱ ወገኖች በቅርቡ ጅቡቲ ውስጥ ስለመገናኘታቸው ተነግሯል። እንደው እንዲህ አይነት ሚስጥራዊ ግንኙነት እንደው የሚያሳየው ነገር ይኖራል? ምን ይላሉ እርስዎ?
እሺ፣ አመሰግናለሁ። እንደ ፈቃድ ቢሆን አንድ ደቂቃ ሰረቅ ላድርግና ባጭሩ ወደኋላ መለስ ልበል። የኢትዮጵያና ኤርትራ ጉዳይ ሰፋ ባለ ሁኔታ ኢትዮጵያ ሰሜን ኢትዮጵያ ያለ ሁኔታ ሲቋጭ ወደ ሁለቱ ሀገራት የወደፊት ዕጣ ፋንታ ምንዞር ይሆናል።
ሌላ የኢትዮጵያ አዲሱ መንግስት ዶክተር አብይ የሚመራው diplomatic offensive እና ስትራቴጂ ፍሬ እያፈራ እንደሆነ ነው የሚታየኝ። እሱ ምንድን ነው? ከኬንያ ጋር ያለን በጎ ግንኙነት፣ ከጅቡቲ ጋር በጣም በጣም የሰመረ ግንኙነት አለን። ከሱዳንም ጋር በሚገርም ሁኔታ 2019 ሁላችሁንም ባስታውስ ታውቁታላችሁ። የ39 ወር ፎርሙላን አርቅቆ ሀሳብ እሱ ላይ ተሰርቶ ያፈራረመ የኢትዮጵያ መንግስት ነው። በዶክተር አብይ ነው ራሳቸው ያፈራረሟቸው። አሁን እስከ የሱዳን መንግስት military በህብረት power share እያደረጉ የሱዳንን እጣ ፋንታ እንዲወስኑ በማድረግ ይኸው እስካሁን ገፍተው ገፍተው መጨረሻ ላይ አሁን military ው sovereignty council ስልጣን ጠቅልሏል። እና ይሄ እንግዲህ ጠጠር ምን ላበደረ ጠጠር የሚባለው ነገር ለኢትዮጵያ ይሆናል በጎ ያልሆነ ምላሽ እና ይህን ይመስላል ለማለት ነው። ሶማሌ ጋርም ጥሩ ግንኙነት ከአሚሶም፣ አሁን ደግሞ አሚስ አለ። አዲሱ ፌዴራል አወቃቀር ላይ ድጋፍ፣ የፖሊስ ስልጠና፣ ወታደራዊ cross border አልሸባብን ለመመከትና ለማጥፋት አብሮ የመካሄድ ሁኔታ አለ። ሶማሌ ጋርም ጥሩ ግንኙነት እየተፈጠረ ነው የሚል አስተያየት ነው ያለኝ እና ይሄን ይመስላል። ጊዜ ስለወሰድኩ ይቅርታ ጠይቃለሁ። ንግግሩን በተመለከተ በ negotiation ምስጢራዊ አካሄድ infrequently የተለመደ ነው። ማለት testing the waters፣ ውሃውን ለመሞከር ምን ያህል እንደሚግባቡ፣ ምን ያህል ርቀት ድረስ እንደሚሄዱ በሚስጥር ሳይነገር ሰው ያወቀ፣ ህዝብ ያወቀ እንደሆነ በሀገር ውስጥ ትንሽ አንዳንድ ነገር negative ነገር develop እንዳያደርግ በሚል በሚስጥር initial contact ይባላል፣ negotiation contact mechanism በዛ መሰረት ይደረጋልና ያ መደረጉ አይደንቀኝም። ጥሩ test ለመፈታተሽና ይሄ ነገር ምን ደረጃ ድረስ ሊሄድ ይችላል የሚለው negotiator ኦቹ find out ለማድረግ ስለሚረዳቸው እና ደግሞ at least መነጋገሪያ ነጥብ የሆኑትን ጉዳዮች ተቀርጾ፣ ግርድፉ የቀረበውን ተቀርጾ ሰልቶ ለዋናው ለ official negotiation የሚቀርቡት ጉዳዮች በጠራ ሁኔታ የሚሰሩበት ስለሆነ የተለመደ ነው ብዬ ወስዳለሁ። አቶ ታምራት ጥያቄውን ለመመለስ።
መልካም። እንግዲህ ዶክተር አማረ ወደ እርስዎ ነው የምመጣው። ስለ አስተናጋጅ ሀገሯ ሚና ማንሳታችን ተገቢ ነው የሚሆነው። የጅቡቲ ጉዳይ ይነሳል። ጅቡቲና ኤርትራ ያላቸው ግንኙነት ይታወቃል። በዚያው ልክ ደግሞ የጅቡቲና የኢትዮጵያ ግንኙነትም ይታወቃል። ጅቡቲ ይህንን ሚና መቀበሏ ያለው እንድምታ ምንድን ነው?
ሀሳቡን ቅድም ምናልባት መለስ ልበልና አሁንም cessation of hostilities ጦርነት ተዋናይ የሆኑ አካላትን እንትን ለማድረግ ሁሌ official የሆነ እንትን ላይኖር ይችላል እና በተለያየ መንገድ test ለማድረግ እንደዚህ cessation of hostilities መኖሩን እና በዛ መሰረት ወደ እንትን መቅረብ እንደሚቻል ለመሞከር እንደዚህ አይነት ነገሮች ይደረጋሉ። በዛው መሰረት term ኦች establish የተደረጉ ወደ ንግግር የሚካሄድበት ሁኔታ ሊኖር ይችላል እና እንደዚህ አይነት ነገሮች መኖራቸው ምናልባት እንደ እሰየው ወይም እንደ ጥሩ ጎን ታይቶ በዛ መሰረት treat ቢደረግ የሚል ሀሳብ አለኝ። እና ጅቡቲን በተመለከተ እንግዲህ ያው ከዚህ በፊት በጅቡቲና በኤሪትሪያ መካከል ያው ከዚህ በፊት እንደምናውቀው የተወሰነ hostility ነበረ። ከኢትዮጵያና በኤርትራ መካከልም እንደዚህ አይነት ነገር ነበረ እና ያ ነገር አሁን ተለውጦ ከሪፎርም በኋላ በምስራቅ አፍሪካ በተለይ ደግሞ በእነዚህ በሶስቱ ቅድም በተነሱት ሀገራት መካከል ሶማሌን ጨምሮ ጥሩ የሚባል ግንኙነት በዶክተር አብይ ወደ ስልጣን ከመጡ ጊዜ ወዲህ እንደዚህ አይነት initiative ታይቷል እና እንደ አንድ ገለልተኛ አካል ሆና መቅረብ እና ይሄንን ለዚህ ምናልባት initiative ቅድም እንዳልከው ድርድር እንደ cessation of hostility ወይም ለ discussion መነሻ ሆኖ መገኘት እንደ አንድ ጥሩ ነገር ነው ብዬ አስባለሁ እና ሰው በዛው መቀጠል ሊኖርባት ይችል ይሆናል ወይ አንድ ነገር ነው። ምን ያክል ፍሬያማ ሊሆን ይችላል ሌላ ነገር ሊሆን ይችላል እና ሰው ለኤሪትሪያም ቢሆን I think አሁን ባለው ሁኔታ ለኢትዮጵያም እንደ ገለልተኛ አካል ልንወስደው የምንችለው አካባቢ በመሆኑ ለእኛ ሊጠቅም የሚችል ነገር ይታሰብበታል ወይም ይታለምበታል የሚል እምነት ነው ያለኝ እና ሰው ከዚያ አንጻር ይሄንን ነው ልንል የምንችለው።
ዶክተር ንጉሴ ወደ እርስዎ ልምጣና ጦርነቱ ቆሞ ድርድር እንዲደረግ በአፍሪካውያንና በተለይም ምዕራባውያን ከሚያደርጉት የማሸማገል ጥረት ባሻገር በተለይ ለኢትዮጵያ መንግስት ቅርበት እንዳላቸው የሚነገርላቸው እንደ ቻይናና ሩሲያን የመሳሰሉ ሀገራት ልዩ ልዑክ በመላክ በማሸማገል ሂደት ውስጥ በእርግጥ ቻይና ልዩ ልዑክ መመደቧን እናስታውሳለን። ግን ተሳትፎዋን እንዲህ እንደ ምዕራባውያኑ የነቃ ሆኖ አናይም። እንደው ምን እንደምታ አለው ይላሉ?
እሺ፣ በተለይ በ Horn of Africa የራሷን ልዑክ እንደመደበች ይታወቃል ቻይና። ነገር ግን በተለይ የሁለቱ የምስራቁ ዓለም በኃይል ከሚዘውሩት ቻይናና ሩሲያ በኢትዮጵያ ዘላቂ ሰላም እንዲመጣ የራሳቸውን ዲፕሎማት መድበው ስራ የመስራት እምብዛም ናቸው። ምክንያቱም እነሱ አንድ መርህ የሚከተሉ የሚያምኑበት መርህ አለ። ያ መርህ ምንድን ነው? የኢትዮጵያ ጉዳይ የውስጥ ጉዳይ ነው። ይሄ የውስጥ ጉዳይ ደግሞ መጀመሪያ በውስጥ መንግስት በራሳቸው መንግስት መፍታት ይችላሉ። ምክንያቱም request አላቀረቡም። ከአቅማችን በላይ ነው ብለው ይሄንን ችግር ለመፍታት የኢትዮጵያ መንግስት ከአቅሜ በላይ ነው ብለው request አላቀረበም። ስለዚህ እነሱ በዚህ በኢትዮጵያ ውስጥ ጣልቃ ይሄንን ስራ መስራት ጣልቃ መግባት አድርገው ስለሚቆጥሩ officially ከኢትዮጵያ መንግስት የአሸማግሉን አደራድሩን የሚል ጥያቄ እስካልመጣ ድረስ በኃይል እናደራድራችሁ ብለው መጥተው አይገቡም። እነዚህ በዓለም ታሪክም የሚታወቁ ናቸው። በተለይ ምዕራባውያን ማንምም ሳይጠይቃቸው የራሳቸውን ብሔራዊ ጥቅም አስልተው አሰላስለው ግጭት በተፈጠረበት እነሱ ብሔራዊ ጥቅማቸው በሚያገኙበት ቦታ ከሆነ ፊታቸው በጨው አጥበው ሂደው ይገባሉ። በአፍሪካ ብቻ አይደለም፣ በላቲን አሜሪካም፣ በኤዥያም፣ በ Middle East ም የነሱ ጣልቃ ገብነት የሚታወቅ ነው። እነሱ የገቡበት ደግሞ ሰላምን፣ ዘላቂ ሰላምን ሳይሆን አገራት እስከ ማፍረስ ደረጃ ነው የሚያደርሰው። ይሄ ማንምም የሚያውቀውና የሚካድ አይደለም። ስለዚህ እኔ የቻይናና የራሻ አካሄድ በጣም ነው የተመቸኝ። ምክንያቱም የኢትዮጵያ መንግስት request አላቀረበም። አሁንም request ቢያቀርብ እንኳ የመጀመሪያው የአፍሪካውያን ችግር በአፍሪካውያን መፈታት ስላለበት የኢትዮጵያ መንግስት እንኳ አቅም አያንሰውም እንጂ አቅም ቢያንሰው እንኳ መጠየቅ ያለበት ለአፍሪካ ህብረት ነው። ከፍ ካለ ለአፍሪካ ህብረት ነው፣ ካልሆነ ደግሞ ለቀጠናዊ ድርጅት ለኢጋድ ነው። አደራድሩን፣ አሸማግሉን፣ ችግሩን እንፍታ ብሎ የመጠየቅ ሞራል ያለው ለእነዚህ አካላት ነው።
ውይይቱ ወደ መቋጨት ነው የምንመጣው። እንግዲህ ዩናይትድ ስቴትስን ጨምሮ መንግስታትና ዓለም አቀፉ ማህበረሰብ ጦርነቱን ለማስቆምና ሰላም እንዲወርድ ለማድረግ ከእስካሁኑ ጥረታቸው ሌላ ሊመለከቱ የሚገባ የመፍትሄ ሀሳብ ይኖር ይሆን የሚል ነገር ማንሳታችን አይቀርም። አሳጥረን አሳጥረን ሀሳብ እንስጥበት። ዶክተር አማረ።
Okay፣ አመሰግናለሁ። ምናልባት እኔ አሁን እስካሁን በደንብ ያልታየ ነገር በዓለም አቀፍ community ው ወይም ዓለም አቀፉ ማህበረሰብ ወይም ደግሞ በሌሎች አደራዳሪ ማደራደር በሚፈልጉ አካላት ብዬ የማስበው ነገር የኢትዮጵያ መንግስትን ብቻ ወይም ደግሞ መንግስትን እንደ እንትን አድርጎ የመፈረጅ እና ትህነግን እንደ አንድ ተበዳይ አካል ብቻ አድርጎ የመመልከት አይነት ነገር አለና ሰው ችግሩ በሀገር ውስጥ እየደረሰ ያለው እየተጎዳ ያለው የኢትዮጵያ ሕዝብ ነው፣ የትግራይ ሕዝብ ነው። ስለዚህ ሁለቱንም በጦርነቱ ተዋናይ የሆኑ አካላትን በተለያየ መንገድ አስፈላጊ በሆነ መንገድ ወይም ደግሞ ፍትሐዊ በሆነ መንገድ ጫና በመፍጠር እነዚህን አካላት ወደ ድርድር ማምጣቱ ላይ ጥረት ቢደረግ የሚል እምነት አለኝ እና እስካሁን ባየናቸው ሂደቶች ውስጥ የኢትዮጵያ መንግስትን መፈረጅ እና ትህነግን ምናልባትም እንደ ተበዳይ አድርጎ የመሳል በዛ አይነት መልኩ ለዓለም አቀፉ ማህበረሰብ እንትን የማድረግ ነገር አለ ነው እና ከዛ አንጻር በደንብ ተረድቶ የዓለም አቀፉ ማህበረሰብ ሁለቱንም ተዋናይ አካላት ወደ ድርድር የማምጣት ሂደት ውስጥ ጥረት ማድረጉን መቀጠል አለበት ብዬ አስባለሁ።
ፕሮፌሰር ብሩክ።
በጣም አመሰግናለሁ። ለመዝጋት ቻይናና ራሽያን ፌዴሬሽን ምዕራቡ ዓለም ዘው የማለት ሁኔታ በእያንዳንዱ crisis ልኮ ይመለከተናል የሚል ሁኔታ አለ። አሁንም በአዲሱ ዓለም አቀፋዊ የኃይል አሰላለፍ በተለይ ቻይና emerge እያደረገች እየወጣች ስለሆነ እኛም stakeholder ነን፣ እኛም ያገባናል፣ ይመለከተናል አለን ለማለት መልእክት፣ ውስጣዊ መልእክት ለመላክ የፈለጉ ይመስለኛል። ነገር ግን የእነሱ principle የሁለቱም ሀገራት non interference in internal affairs of state አሁን በጽኑ በጽኑ የሚያምኑበት ስለሆነ ካልተጋበዙና ካልተጠሩ እዛ ውስጥ የሚገባ አይደለም። ለማጠቃለል የዛሬ በጣም ደስ የሚል ውይይታችንን ማለት መስልገው ምንድን ነው፣ it takes two to tango እላለሁ ሁልጊዜ፣ ማለት ለሰላም ለማምጣት ሁለቱም ነው እና እየተዋጉ እየተነጋገሩ መሆን የለበትም እና really የኢትዮጵያ ችግር በኢትዮጵያኖች፣ የአፍሪካ ችግር በአፍሪካኖች ሊፈታ ይችላል። ትግራይን ህዝብ ማክበር፣ ሰው ህዝብ ሰው እንዲድን እያንዳንዱ ነፍስ ወገናችን፣ ወንድማችን፣ እህታችን መሞት የለበትም። ያን ክቡር አድርጎ የሚያምኑ የሚቀበሉ ከሆነ መሳሪያ አውርዶ ወደ ንግግር ጠረጴዛ መዞር ትክክለኛውና ብቸኛው ጥሩ አማራጭ ነው የሚል አስተያየት መስጠት እፈልጋለሁ። ለተሰጠኝ እድል በጣም አመሰግናለሁ።
አመሰግናለሁ። አቶ ገረሱ ይቋጩልን።
ብዙ አስተያየት የለኝም። ይሄ ነገር በጣም የተወሳሰበ ነገር ነው። I think አሁኑን ባለው arrangement I think በተቻለ መጠን በሰላም እንዲያልቅና ሌሎች ከዛ ጋር ተያይዘው ያሉ ቁስሎችም national dialogue heal እያደረጉ እንዲሄዱ ማድረግ ነው። የጎረቤት ሀገሮችን እንደየ interest ኡና እንደ ሀገሮቹ ቅርበት I think በሂደት relationship ኦቹ smooth እየሆኑ እንዲሄዱ ማድረግ እና በአንዳንድ አካባቢዎች ያሉ insecurity ዎችንም እየቀነሱ መሄድ ነው የሚመስለኝ።
መልካም፣ በጣም ነው የማመሰግነው። በውይይታችን ላይ የተሳተፋችሁ ፕሮፌሰር ብሩክ ኃይሉ፣ ዶክተር አማረ ቀናው፣ አቶ ገረሱ ቱፋ እንዲሁም ዶክተር ንጉሴ በላይ ጊዜያችሁን ሰውታችሁ ከኛ ጋር ለነበራችሁ ቆይታ በዶቼ ቬለ አድማጮች ስም ከልብ አመሰግናለሁ።
እናመሰግናለን። Thank you።
እሺ፣ ምንም አይደል። እናመሰግናለን።
እሺ፣
እንግዲህ አድማጮቻችን፣ በሰሜን ኢትዮጵያ ተባብሶ የቀጠለው ጦርነትና የጎረቤት ሀገራት ሚና
የሆራ አርሰዴ የእሬቻ በዓል ዛሬ በቢሾፍቱ ከተማ ተከብሮ ውሏል። በርካቶች የአዲስ አበባውን የእሬቻ በዓል ካከበሩ በኋላ ወደ ምስራቅ ሸዋ ቢሾፍቱ ያቀኑትን ጨምሮ እጅግ በርካቶች ተገኝተዋል። ከዋናው የፍጥነት መንገድ ወደ ከተማዋ የሚወስዱ አውራ ጎዳናዎች በጸጥታ ኃይሎች ለሕዝብ ተሽከርካሪዎች ዝግ መደረጋቸው እንዳንገላታቸው ከአዲስ አበባ በቀጥታ የመጡ አንዳንድ ተሳታፊዎች ተናግረዋል። የሆራ አርሰዲ ማክበሪያ ቦታ የመሰረተ ልማት እንዲሻሻልም አንዳንድ ተሳታፊዎች ጠይቀዋል። ገልሞ ዳዊት ተጨማሪ አለው።
ሆራ አርሰዲ በትልቅነቱ የሚታወቅ የኢሬቻ በዓል ቦታ ነው። ዛሬ በምስራቅ ሸዋ ቢሾፍቱ ከተማ በዓሉ ሲከበር በርካቶች በስነ ስርዓቱ ላይ ተሳትፈዋል። ጠዋት ላይ ሀደ ስንቄና አባገዳዎች ወደ ሆራ አርሰዲ አቅንተው ስነ ስርዓቱን ልክ እንደ በፊቱ አካሂደዋል። ቁጥራቸው በርካታ የሚሆኑ ሰዎችም በተለይ የአዲስ አበባውን ሆራ ፍንፍኔን አጠናቀው ነው ወደ ቢሾፍቱ ያመሩት። ሰለሞንና ሌሎች ስድስት ጓደኞቹ በዚህ በዓል ላይ ካገኟቸው መካከል ናቸው።
ዘንድሮ በዓል እንደ ባለፈው በዓላቱ ደስ የሚል የኢሬቻ በዓል ነበር ያሳለፍነው። ትናንትና የአዲስ የፊንፊኔ ሆራ ፊንፊኔ ላይ ኢሬቻ እንዳከበርን ወዲያውኑ ወደ ቢሾፍቱ ነበር መንገዳችንን ያደረግነው። እንግዲህ ወደ ቢሾፍቱ ከመጣን በኋላ ደግሞ እንግዲህ ያው ማታ እዚህ እየተዝናናን፣ እየጨፈርን፣ ከሰዎች ጋር እየተዋወቅን፣ ያለውን ነገር የሌሎች የወዳጆቻችንን በዓል share እያደረግን ነው አብረን የቆየነው። እንግዲህ ያለው ነገር ጥሩ ነው።
የበዓሉ ተሳታፊ ቁጥርና የቦታው መሰረተ ልማት ዝርጋታ አሁንም አለመጣጣሙ አስቸጋሪ ነው ሲል ሰለሞን ይናገራል።
የበዓሉ የሚያከብር የሚታደም ህብረተሰብ ክፍልም እየጨመረ ነው ያለው። ያ ነገር ሲሆን ደግሞ የመንገድ መጨናነቅ፣ የሰው መብዛት በመጣ ቁጥር ትንሽ crowded እየሆነ ነው ያለው። ዛሬ ትንሽ ሲያሰለቸን የነበረው የፍተሻ ጉዳይ ነው። ለምን ሆነ አንልም። ትንሽ እሱ ነው crowded ሲያደርገን የነበረው እንጂ ሌላው ነገር ጥሩ ነው። ባለው ነገር ግን ያው እንደ group እኛ ደስተኞች ነን።
ትላንት በዓሉም በከተማዋ ለመታደም ወደ ቢሾፍቱ ሲገቡ የነበሩት ተሳታፊዎች ከዋናው የአዳማ አዲስ አበባ የፍጥነት መንገድ ጀምሮ እስከ ከተማዋ ድረስ በእግራቸው ሲሄዱ ነበር። ሀዊ ሙሳ ከጓደኞቿ ጋር ነበር ከሻሸመኔ የመጣችው።
ፍተሻው ቆንጆ ነው፣ ለእኛ ደህንነት ነው። ግን አሁን ስንመጣ 15 ኪሎ ሜትር ላይ ነው መኪና አቁመን የመጣነው ማለት ነው። በእግራችን የመጣነው እና ደክሞን ነው እዚህ የደረስነው። ኩላሊቱ የሚያመው ሰው አለ፣ more በዓሉ ደስ ብሎት የሚመጣ ሰው አለ እና ደክሞት ተሰላይቶ ይቀራል። አሁን በዚህ ካየ ለሚቀጥለው ዓመት ለመምጣት ይቀራል።
የበዓሉ ተሳታፊዎች በተለይ ኢሬቻ የሰላምና የመተሳሰብ በዓል ነው ካሉ በኋላ ይህ እሴት መቆየቱ በሁሉም ዘርፍ መከወን እንዳለበትም አስገንዝበዋል። ለአሜሪካ ድምጽ ገልሞ ዳዊት ከምስራቅ ሸዋ ዞን ቢሾፍቱ ከተማ።
አዲሱ የቡርኪና ፋሶ ወታደራዊ መሪ ካፒቴን ኢብራሂም ትራኦሬ ከቡርኪና ፋሶ ኃይሎችና የተወገደውን ወታደራዊ ጁንታ ሊደግፉ ይችላሉ ከሚሏቸው ኃይሎች ጋር ግጭት መፍጠር እንደማይፈልጉ ለአሜሪካ ድምፅ ትናንት ቅዳሜ በሰጡት ቃለ ምልልስ ተናገሩ። የገባንበት ትግል ለስልጣን አይደለም ያሉት ትራኦሬ የምንመራው ትግል ለቡርኪና ፋሶ ነው፣ ህዝባችንን መከላከል እንፈልጋለን ብለዋል። ወታደራዊ ኃይሎች ባለፈው አርብ ወታደራዊ ጁንታ መሪ ናቸው ያሏቸውን የቀድሞ ወታደራዊ መሪ ፖል ሄንሪ ሳንዳኦጎ ዳምቢባን እያደገ የመጣውን እስላማዊ አክራሪነት አመፅን ማስቆም አልቻሉም በሚል ከስልጣን ማስወገዳቸውን አስታውቀዋል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዥ በቃል አቀባያቸው ስቴቫን ዱጀሪክ በኩል ትናንት በሰጡት መግለጫ ሁሉም ተሳታፊ ወገኖች ከአመፅና ጥቃት ድርጊቶች ተቆጥበው ችግሮቻቸውን በውይይት እንዲፈቱም አሳስበዋል። አዲሱ የቡርኪና ፋሶ ወታደራዊ መሪ ኢብራሂም ትራኦሬ ፕሬዝደንት የምንመርጥበት ብሔራዊ መድረክ እየተጠባበቅን ነው ብለዋል ለቪኦኤ በሰጡት ቃለ መጠይቅ። ኢንዶኔዥያ ውስጥ በሚገኝ አንድ የእግር ኳስ ስቴዲየም በደጋፊዎች መካከል ትናንት ቅዳሜ ምሽት በተቀሰቀሰ ረብሻ በተፈጠረው መተረማመስ 174 ሰዎች ሲገደሉ 180 ሰዎች ደግሞ መቁሰላቸው ተነገረ። አብዛኞቹ ሰዎች የሞቱት በተፈጠረው መረጋገጥ መሆኑን የምስራቅ ጃቫ ፖሊስ ኃላፊ ኒቾ ኦፊንታ ለጋዜጠኞች በሰጡት መግለጫ አስታውቀዋል። የኢንዶኔዥያ ፕሪሚየም ሊግ ጨዋታ ፐርሴቢያ የተባለው ቡድን አሬማን 3-2 በማሸነፉ ያልተደሰቱ የአሬማ ደጋፊዎች ወደ ሜዳው ዘልቀው በመግባት የቡድኑን ተጫዋቾች ማሳደዳቸውንም ኃላፊው ተናግረዋል። በፖሊሶችና በደጋፊዎች መካከል የተፈጠረውን ግብግብ የተመለከቱ ደጋፊዎች ከስቴዲየሙ ፈጥነው ለማምለጥ በየመውጫቸው ትርምስምስና መጨናነቅ በመፈጠሩ በመቶዎች የሚቆጠሩ ሰዎች ተረጋግጠው መሞታቸውን የፖሊስ ኃላፊው አስረድተዋል።
የኢንዶኔዥያ ፕሬዝደንት ጃኮ ዊዶዶ በቴሌቪዥን በሰጡት መግለጫ በአደጋው ማዘናቸውን ገልጸው የጸጥታ ሁኔታዎች እስኪሻሻሉም ድረስ ለጊዜው ውድድሮች እንዳይካሄዱ ማዘዛቸውንም አስታውቀዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። ዩክሬን የሩሲያው ፕሬዝደንት ባለፈው ሳምንት ወደ ራሳቸው ግዛት በኃይል ከቀላቀሏቸው ግዛቶች መካከል በምስራቃዊ ግዛት የምትገኘውን የሎጂስቲክ መናኸሪያ ሊማንን መቆጣጠሯን አስታወቀች። የዩክሬን ፕሬዝደንት ቮሎዲሚር ዜሌንስኪ ዛሬ እሁድ በቴሌግራም ማህበራዊ መድረክ ላይ ባስተላለፉት የቪዲዮ መልእክታቸው ሊማን ሙሉ ለሙሉ ነፃ ሆናለች ብለዋል። ሩሲያ ዛሬ እሁድ ስለ ጉዳዩ አስተያየት ባትሰጥም ትናንት ቅዳሜ በሰጠችው መግለጫ የዩክሬን ወታደሮች ከበባ ሊያደርሱ ይችላሉ በሚል ስጋት አካባቢውን ለቀው መውጣታቸውን ማስታወቋ ተዘግበዋል። የነዳጅ ዘይት አምራችና ላኪዎች አገራት ማህበር ኦፔክ እና ተባባሪዎቹ አገራት ከመስከረም 25 2015 ጀምሮ ዕለታዊ የነዳጅ ዘይት ምርታቸውን በቀን ከ1 ሚሊዮን በርሜል በላይ ለመቀነስ ማሰባቸውን ሮይተርስ ምንጮቹን ጠቅሶ ዛሬ እሁድ ዘግበዋል። የምርት ቅነሳው የታሰበው ለብዙ ዓመታት ከፍተኛ ጭማሪና ተለዋዋጭነት አሳይቶ የነበረው የነዳጅ ዋጋ ካለፈው መጋቢት ወዲህ እየቀነሰ መምጣቱን ካሳየበት በስተጀርባ መሆኑ ተመልክተዋል። ባለፈው ነሐሴ ገበያውን ለማስተካከል የምርት ቅናሽ እንደምታደርግ በተለምዶ በኦፔክ መሪነቷ የምትታወቀው ሳዑዲ አረቢያ ፍንጭ መስጠቷን ሮይተርስ ጠቅሷል።